በሐሩሩ ፀሐይ የተሰነጣጠቀ መሬት፣ የበጋው ኃያልነት ያጠወለጋቸው ከብቶች፣ በድርቅ ቅጠላቸው የረገፉ እጽዋት ሲበዙ የኦሮሞ ሕዝብም ወደ ተራራ ይወጣል። ለከብቶቹ ጥላም ለእጽዋትና ለመሬቱም ዝናብ እንዲወርድ፣ ገበሬውም ሞፈርና ቀንበሩን እንዲያነሳም፣ ፈጣሪውንም አምኖ ዘሩን ከመሬት እንዲቀላቅል። ንዳዱ የበጋ ወቅት አልፎ የበልግ ወቅት በመቃረቡ ፈጣሪውን እያመሰገነ ከፊቱ ለሚመጣው ከባድና ጨፍጋጋው ክረምት ከቁጥር ሳያጎላቸው ከጥፋት ሁሉ ታድጎ ለብራ ወይም ጸደይ እንዲያደርሳቸው ፈጣሪን በተራራ ላይ ይማጸናሉ። ይህን ለዘመናት የዘለቀ ባህል ኢሬቻ ቱሉ ሲሉ ይጠሩታል።
ይህ በተራራ የሚከበረው ኢሬቻ ምንድን ነው? የኦሮሞ ሕዝብ የሰላም ዝናብ እንዲዘንብለት፣ ሳርን እንዲያበቅልለት፣ ከብቶቹ በበጋ ተጎድቶ ወደ ክረምት ስለሚሄዱ በዛ ወቅት ደግሞ ለከብቶቻቸው ዝናብ ያስፈልጋል። እግዚአብሔርን የሰላም ዝናብ እንዲዘንብለት ይለምናሉ ወደ ተራራ ወጥቶ።
ጎተራችንን ሙሉ አድርግልን፣ የሚመጣ ዓመት የምንዘራ አድርግልን። አሁን ደግሞ አንተ ነው የምታውቀው። እንደዚህ እንደ ዳገት ትልቅ አድርገን ትልቅ ትልቅ ተራራ ላይ ወጥቶ እግዚአብሔርን ያመሰግኑበታል። ውረድልን፣ ዝነብልን፣ ለልጆቻችን ለደጃችን ዝነብልን፣ ዘንበ ደግሞ የምንዘራ አድርግልን፣ ምድሪቷን ለሞፈር ለቀንበር አድርስልን፣ ገበሬውን ደግሞ ከበሬ ኋላ ጠብቅልን።
በተማጽኗቸውም መሰረት አስገምጋሚውን የክረምት ነጎድጓድ፣ የወንዝ ሙላትና ከባዱን ክረምት ተሻገሩ። መስከረም ጠብቶ ፍጥረታትም በአደይ አበባ ፍካት ብርሃናማውን የብራ ሰማይ ለማየት በቁ። ፍጥረታትን በሰላም ማሻገር የፈጣሪ ተግባር ሲሆን ለመሻገራቸው ምስጋና ማቅረብ ደግሞ የፍጡራን ይሆናል። ኢትዮጵያውያን እንደየአካባቢያቸው ባህልና ወግ ለፈጣሪያቸው ገለታ የሚያስገቡበት ሥርዓት አላቸው። የኦሮሞ ማህበረሰብም በኢሬቻ ቱሉ ላይ ተገኝቶ ከአስፈሪው ጥቁር የክረምት ሰማይ፣ ከአፍ እስከ ገደፋቸው ከሞሉ ወንዞችና ጅረቶች እንዲሁም ከመብረቅና ነጎድጓድ እንዲሰውራቸው በተማጸኑበት ልክ ጠብቆ ላሻገራቸው ፈጣሪ በገዳ ሥርዓት በሚከበረው የኢሬቻ በዓል ላይ ምስጋናን ያቀርባሉ።
ኢሬቻ ማለት የሰላም ነው፣ የፍቅር ነው። እንኳን ዓመተ ዓመት አደረሰን ማለት ነው። ከጭቃ ውስጥ ወጥቶ ወደ በጋ መተላለፋ ስለሆነ ሳርና ሲቄ ያለ ሰው ሲቄና ቦኩ ነው። ቄሮች ደግሞ ወጣቶቹ ሳር ብቻ ሳርና አበባ ነው ይዘው የሚሄዱት። እንኳን በአመተ ዓመት አደረሰን ማለት ነው።
Ibbira baabuli rooba siigalee rooba siigalee.
ክረምት ብዙ ነገሮች አሉት። ጨለማም ነው፣ የምርት ጊዜ ነው። ብዙ ፈተናዎችም ይኖራል። እዛ ውስጥ አልፎ ወደ ጸዳይ ሲሸጋገር ፈጣሪውን ለምስጋና መልካ ሄዶ እዛ ላይም ፈጣሪውን ይለምናል፣ ያመሰግናል።
Jilorratti roobee urgootiyyaa soqii urgootiyyaa hoollicha biifaa soqii urgootiyyaa.
እሬቻ ማለት ሰላም ነው። እሬቻ ማለት እርቅ ነው። እሬቻ ማለት አንድነት ነው። እሬቻ ማለት አቃፊ ነው። እሬቻ ማለት ክረምትን ከሙሉ ውሃ ከክፉ ዝናብ አስመልጠህን በሰላም አሸጋግረህ ለዚህ አበቃህን ብሎ የኦሮሞ ሕዝብ መጥቶ እዚህ እሬቻ በዓል ላይ ተገናኝቶ ገለታ የሚያስገባበት፣ ምስጋና የሚያቀርብበት ማለት ነው። የምስጋና ወራት ነው ይሄ። ለምን ዝናቡም ጠፋፍ ብሏል፣ ወንዙም ቀንሷል። ሩቅ ያለውም አገር ውስጥ ያለውም ተገናኝቶ በኦሮሞ ስርዓት፣ በእሬቻ በገዳ ስርዓት ሁሉ ሰው ገለታውን የሚያቀርብበት ወር ነው።
የፍቅር፣ የመከባበር፣ የመተሳሰብና የአንድነት መገለጫ አርማ የሆነውና ይህም የሚሰበክበት የእሬቻ በዓል ከትውልድ ወደ ትውልድ የቀድሞ ገጽታውን እንደያዘ ሲተላለፍ የመጣ አኩሪ ባህል ነው።
እሬቻ በኦሮሞ ማህበረሰብ ዘንድ የማንነት መገለጫ፣ ገዳ ስርዓት አንድ አካል ባህሉ ማንነቱ ነው። የማንነቱ መገለጫ ነው። የገዳ ስርዓት አካል ስለሆነ ገዳ ስርዓት ለኦሮሞ ሕዝብ ሁሉ ነገሩ ነው።
ሰው እንደዚህ ቢገፋ እንኳን ቢመታ እንኳን መታኝ አትልም። በቃ ወድቀህ ነው የምትነሳው። በቃ ምንም ወደቅ መታኝ የለም። በሰላም ወደ ቤት መግባት አለብህ። ያንን ኢሬቻ ይዘህ እግዚአብሔር የተመሰገነ ይሁን፣ ለመጣ ዓመት አድርሰኝ፣ እግዚአብሔር ሆይ በሰላም ያዋልከን፣ በዚህ ለሰላም አደረስከን፣ ለመጣ ዓመት ሰላም አድርሰን ብሎ በሰላም ነው የሚገባው። እንቅፋት የለውም። ይሄ ነው ያለው ኢሬቻ።
በወንዞች ሙላትና በከባዱ የክረምት ወቅት ምክንያት ተራርቀው የነበሩ ቤተ ዘመዶችና ጎሳዎች በዓመቱ መጀመሪያ ወረሃ መስከረም ላይ በመገናኘት የምስጋናውን በዓል እሬቻን በአብሮነትና በደስታ ስሜት ውስጥ ሆነው ያከብሩታል። ኢሬቻም ለአመስጋኙ የኦሮሞ ሕዝብ ክንዱና ብርታቱ በመሆኑ የልባቸውን መሻት ለማሟላት የተማጽኗቸውንም ፍሬ ለማግኘት ወደ ሆራ ከመሄዳቸው በፊት እርቅ ማውረድ ባህላዊ ግዴታቸው ይሆናል።
እሬቻ ማለት የኦሮሞ ማንነት ነው። እሬቻ ደግሞ ምስጋና ኦሮሞ የሚያከብሩበት ነው። እሬቻ ማለት ክንዳችን ማለት ነው። Irree kooti ማለት ክንዴ ነው ማለት ነው። እና እሬቻ ትልቅ ቦታ ነው የሚሰጠው ለኦሮሞ ሕዝብ።
የተጣላ ይታረቃል፣ የተራራቀ ይቀራረባል፣ ሩቅ ያለው ዘመድ ይጠያየቃል። ይሄ እሬቻ ሁሉን የሚያገናኝ ትልቅ ደስታንና ሰላምን የተሞላበት፣ ሳር ይዞ አበባ ይዞ ምስጋና ይድረስ ለሚመጣ ደግሞ በሰላም አገናኘን ብሎ አብሮ በልቶ አብሮ ጠጥቶ አብሮ ተጫውቶ አብሮ ጨፍሮ የአመቱን ደግሞ አደራ ለእግዚአብሔር አሳልፎ ሰጥቶ የሚለያይበት ነው እሬቻ።
የመጣ ሰው በሰላም በፍቅር ከጎረቤት ጥላቻ ያለ ሰው አንድ መኪና ተሳፍሮ መምጣት የለበትም። ታርቆ ነው መጡት። በአባት የኮረፈ ሰው፣ በእናት የኮረፈ ሰው፣ በጎረቤት የኮረፈ ሰው ሁሉም ታርቆ መምጣት አለበት። ይሄ የእውነቱ ቦታ ስለሆነ፣ እግዚአብሔር ፈጠራ ቦታ ስለሆነ በጥላቻ በቂም መምጣት የለበትም።
እንደ ኦሮሞ ፍልስፍና ወደ ኢሬቻ ወደ መልካ ሳይሄዱ በፊት አንድ ሰው ከራሱ ጋር እርቅ መፍጠር አለበት፣ ከጎረቤቱ ጋር እርቅ መፍጠር አለበት፣ ከቤተሰቦቹ፣ ከጎደኞቹ፣ ጎደኞች ከጎደኞቹ ጋር እርቅ መፍጠር አለባቸው። ስለዚህ ለዚህም ነው ኢሬቻ የእርቅ መድረክ ነው የሚባለው።
ይህን የፍቅርና የመተሳሰብ በዓል ለማክበር ፍጹም ጨዋነትን በተላበሰና ባህላዊ ሥርዓቱን በጠበቀ መልኩ በኦሮሞ ማኅበረሰብ ዘንድ ንጹሐን ተብለው የሚታሰቡ ሕፃናትና ሴቶችን በማስቀደም አባገዳዎች ተከታይ በመሆን የእሬፋና ሥርዓትን ለመከወን በየዓመቱ ዞሮ መምጣቱን ለማመልከት ማሬዎ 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 እያሉ እያዜሙ ወደ መልካው ይወርዳሉ።
ልጃገረድ ማለት እግዚአብሔር ይሰማታል። ነገ ይሄንን ሲንቄ የምትረከብ ልጅ ናት። በዛውም አዳውን ባህሉን ትለማመዳለች። ለዚህ ነው ከሀዳ ሲንቄዎች ፊት ልጃገረዶች ይሄዳሉ። ከልጃገረዶች ቀጥሎ ሲንቄ ማለት የእናት ጡት ነው። የእናት ጡት ደግሞ ከኋላ አይደለም ከፊት ስላለ ሀዳ ሲንቄዎች ምን ጊዜም ከአባ ገዳዎች ፊት ከልጃገረዶቹ ኋላ ይሄዳሉ። ከሀዳ ሲንቄ ቀጥሎ ሽማግሌዎች አሉ፣ አሮጊቶች አሉ። ከዛ ቀጥሎ አባገዳዎች አሉ። ከአባገዳዎች ቀጥሎ ፎሌ አሉ።
እንግዲህ ይህ ምንድነው hierarchy ው? ትንሹ ቅድሚያ ለሴቶች፣ ለህፃናቶች መብት የሚሰጥ በተለይ ለሴቶች፣ ከዛ ለአባገዳዎች፣ ታናሾች አባገዳዎችን ታላቆችን የሚያከብሩበት ማለት ነው። ይህ እንግዲህ hierarchy ው የሰላም ምልክት ነው። በአጠቃላይ ሰው ታናሹ ታላቁን እያከበረ፣ የሴቶችን መብት እየጠበቀ፣ የህፃናቶችን መብት እየጠበቀ፣ እርስ በእርስ ግጭት እንዳይኖር፣ እርስ በእርስ ፍጅት እንዳይኖር እንደዚህ ነው ወደ መልካ የሚሄዱት።
ወደ ኢሬቻ ስንሄድ ማሬው ነው የምሉት፣ አራሮ ነው የምሉት። ስለዚህ ማሬው ማለት ሁሉም በየአመቱ በየአመቱ ተሸጋግሮ ስለሚመጣበት ነው፣ ሌላ ነገር አይደለም። ተሻግሮ ይመጣል። ሁሉ ጊዜ በየአመቱ አዲስ ነው። ይሄ እንኳን በሰላም አደረሰ ነው፣ ሌላ ነገር አይደለም። አራሮ ማለት ደግሞ በእግዚአብሔር በሩ መክፈቻ ነው።
መሬው ማለት የእግዚአብሔርን ምስጋና፣ የአይ ነጋን ኦልቴ ማለት እግዚአብሔር ሆይ በሰላም ያዋልከን፣ በሰላም ክረምቱን ያስተላለፍክልን፣ በሰላም ሰላም አርግልን፣ በጋውን ሰላም አርግልን፣ የሚመጣውን በጋ ውለ መግባትን አገርን ሰላም አርግልን ብሎ የበጋውን የሚያመሰግንበት ነው ያ ቃል። ደግሞ ከመሬውም ስንገባ ምስጋና ነው፣ ለእግዚአብሔር ምስጋና ነው፣ ለመጪውም እንዲያደርሰን ነው። ይሄ ነው ያለው።
የእሬፋናው ሥርዓት ከመከናወኑ በፊት ባሉት 2 ቀናት ቀድመው አባገዳዎች ሀጣራ ተብለው በሚታወቀው ሥርዓት መልካውን በጸሎትና በእርቅ ያጸዳሉ፣ ያነጻሉም። በማስከተልም በኢሬቻ ዕለት በሌሊት አባገዳዎቹና አባ መልካው በጋራ በመሆን ቃሩ ሳቃ ተብሎ በሚጠራው ሥርዓት በአባ መልካው አማካኝነት በምርቃት ይከፍቱታል።
እሬቻ ቦታ ውሃው ላይ በሰልፍ ይቆምና ካን አባ መልካ ይጀምራል። አባ መልካ ነው ሆረ ሳቄንሳ ይባላል። ቀሩ ሳቁ ይባላል። ቀሩ የሚባለው ያደረ ነገር ለምሳሌ ስልባቦት ነው የሚባለው። ወተት ላይ ስልባቦት ነው። ውሃም ስልባቦት እንደ ስልባቦቱ እንደ እንትን እንደማለት ነው።
አሩ ማን አልተነካም፣ እንዳደረ ነው። ስለዚህ ይፈቀዳል፣ ምርቃ ይደረጋል።
ወደ ወንዝም ስንሻገር እግዚአብሔር ምድር የዘረጋ ሰማይን የዘረጋ ጌታ እግዚአብሔር አገሩን ሰላም ያድርግልን፣ ፍቅር ስጠን፣ ወጥቶ መግባትን ገብቶ መውጣትን አድለን፣ ለነገ ጠዋት ሰው ይበለን፣ ልጆቻችን የሚማሩትን አይምሮ ስጣቸው፣ ወታደሩን በጠረፉ አገሩን ለመጠበቅ ልቦናና ቀልብ አድልልን፣ አንድ አርገን ፍቅር ስጠን ብሎ እሬቻውን እዛ እሬቻው ይሄን ወግ አለው። ወደዚህ ሲሄድ እግዚአብሔር የሚመለክበት እግዚአብሔር የምናገኝበት ወቅት ነው ማለት ነው።
መልካ ሳይሄዱ በፊት መልካው ማጽዳት አለበት። ከዛ በፊት ማለት ነው። መልካ ሀጣሪ የሚባል ነገር አለ። መልካ አባ መልካ መጥቶ መልካውን ሆራውን ያጸዳል ማለት ነው። ከዛ ከተጸዳ በኋላ እሬፈና ይቀጥላል ማለት ነው። እሱም ሲደረግ በሳር ወደ ራሱም ይረጫል፣ ለሌላ ሰውም ያካፍላል፣ ከራሱ ደግሞ ይረጫል ማለት ነው። ሶስት ነገር ነው የሚያደርገው ሰው። ወደ ራሱ ሲያደርግ ሰላም፣ ጤና ስጠኝ። ወደ ሌላ ሰው ሲያርግ ደግሞ የኔ ያረከውን መልካም ነገር ለወንድሜም፣ ለጎረቤቴም፣ ለሀገሬም መልካም ነገር መመኘት ማለት ነው። ከራሱ መበተን ደግሞ ክፉ ነገር ያልሆነ ነገር በዚህ ዓመት ውስጥ አርቅልን እንደማለት ነው።
ኢሬቻም እሬ ከሚለው የአፋን ኦሮሞ ቃል የመጣ ሲሆን እሬ ማለት ደግሞ ክንድ ማለት ነው። ሳሩን በእጃቸው በመያዝ የአምላክን ኃያልነት የሚገልጹበት ነው።
ይህን ያማረውን ሳር ይዞ ሲወጣ ታዳጊ ልጆችንም ይዘን ስለምንወጣ አሁንም ልጆቻችንን እንደዚህ አለምልምልን፣ ለአመት አመት አድርስልን። አበባው ደግሞ የሚያብቡ ልጆቹ እንደዚሁ አበባ ሆኖ ይደጉልን፣ አገራችን አበባ ትሁን፣ ፍቅር ይሁን የሚል ነው። የአበባው ምሳሌ ምስጋና ነው። የሳሩም ደግሞ በቃ ሀገራችን ትለምልምልን፣ ትንሹ ይደግልን፣ ያደገው ሰላም ይስጦ፣ የሚማር በትምህርቱ ከፍ ይበል ብለን ለመጸለይ ነው።
በኦሮሞ ማህበረሰብ ዘንድ በድምቀት በሚከበረው እሬቻ ላይ የበዓሉ ታዳሚዎች በባህላዊ ልብሶችና ቁሶች አምረውና ደምቀው የልምላሜና የፍሬ ተምሳሌት የሆኑ እርጥብ ሳር፣ በኦሮሞዎች ዘንድ አባቦ ብራ ወይም ኬሎ ተብሎ የሚታወቀው አደይ አበባን በእጃቸው በመያዝ የተለያዩ ዜማዎችን እያዜሙ ወደ መልካ በመሄድ የእሬፋና ስርዓትን ያከናውናሉ።
ኢሬቻ ጸዳይ ላይ የሚከበረው መልካ ላይ የፍሬ የዘር ነው የሚያሳየው ማለት ነው። ክረምት ላይ አሁን ሰው የተለያየ እህል ለምግቡም ለምኑም የሚሆን ክረምት ላይ ነው የሚዘራው። ክረምቱ አልፎ በዚህ ጊዜ ማለት ነው ወደ ፍሬ ይቀየራል። ፍሬ ነው፣ fertility ነው፣ ፍሬ ነገር ነው የሚያሳየው የጸዳይ ላይ የሚከበረው ኢሬቻ ማለት ነው።
ዋቀ ኡመማ ማለት ፈጣሪ ነው። ሁሉም የሚመለከቱበት ነገር ነው። ዋቀ ኡመማ ማለት አንድ አምላክ ነው። በሱ ነው የምከፈተው። መጀመሪያ እሱ ነው ሁሉም ነገር የሚፈጠረው እሱ ነው። ይሄ ወንዙም የሚፈጠረው እሱ ፈጣሪ ስለሆነ ነው። ቦኩ ወለንጌ ማለት ማንታዎች ናቸው። ኦዳም አምስት ናቸው። ሲቄ ጉራቲ ማለት ከጭጮ ጋራ እነኚህ ሁለት ናቸው።
ይሄ ይዘን ነው የምሄደው እንጂ ሌላ ነገር ይዞ መሄድ አይገባም።
ፍጥረታትን እያየ ፈጣሪውን የሚያመሰግነው የኦሮሞ ሕዝብም በዚህ ባህላዊ ሥርዓት የካበተው የእርቅና የሰላም ተምሳሌት የሆነው የእሬቻ በዓሉን ከማክበሩ ባሻገርም የሰው ልጅ ከተፈጥሮ ጋር ያለውን ትስስር በማጠናከር ለአካባቢው እንክብካቤና ጥበቃ አበርክቶ የላቀ መሆኑን ማሳያ ነው።
ቀደም ብለው አሁን ሳይንስ በኋላ የተረዳውን ማለት ነው። ምክንያቱም ኢሬቻ ለብዙ ሺህ ዓመታት የነበረ ነው እና ውሃውን ተረድተውታል። እኛ 75% ውሃ እንደሆነ፣ ስለዚህ ውሃውን ካበላሸ ካጠፋ እንግዲህ አሁን environmental ብለን አሁን የምንንቀሳቀስበት ነገር እነሱ ከስንት ሺህ ዓመት ጀምረው ያ እንዳይበላሽ ጥረት ሲያደርጉ የነበሩ ናቸው እና ውሃው ይከበራል። ያለ ውሃ መኖር አንችልም ነው። ዛፉም ደግሞ እንደዚሁ ያለ ኦክሲጅን መኖር አንችልም። ስለዚህ ለመኖር ራሱ የሚያስፈልጉ ነገሮች ዋናዎቹ ትልቁ ያለን አየርና የምንጠጣው ውሃ ነው። አትክልቱን ለማብቀል ውሃ ያስፈልግሃል፣ አየሩ ያስፈልግሃል፣ ፀሐይ ያስፈልግሃል፣ ምኑ ያስፈልግሃል እና ያንን ነው የሚያከብሩት። እና ይሄ በዚህ አይነት ነው እኔ መጀመሪያ ለጥናት ስገባበት አከባበሩን ስመለከት ጭንቅላቴ ውስጥ መጀመሪያ መጣው እንዴ ይሄ ነገር እኮ ቀደምት የሆነ ነገር ነው። ቀድመው እነኚህ ሰዎች ለሚቀጥለው ትውልድ እንደሚያስተላልፉ እችን መሬት ለሚቀጥለው ትውልድ ሳይበላሽ የሚያስተላልፉበት በየአመቱ እያከበሩ በየወሩም እየተነገረ ይሄ ነገር ግን በተደረገ ቁጥር ግን ቄጠማ ተይዞ ወይ ደግሞ ሳር ተይዞ ነው የሚኬደው።
ኦሮሞ ወደ ወንዝ ሲሄድ በሁሉም ነገር ተጠቅሞበታል። ፈጣሪ ነው የፈጠረው። የፈጣሪ መንፈስም ወንዙ ላይ አለ ብሎ የሚያምን፣ ምክንያቱም አሁን ወንዝ ጋር ስትሄድ ሰላም የምታገኘበት የሆነ የተባረከ መሆኑ ነው የምታየው። እዛ ውሃ ዳርቻ ሰላም አለ ስትሄድ፣ ጫጫታ የለም። ወንዞች ዳርቻ ደስ ይላል። ይሄ ምንድነው? የተባረከ መሆኑ ነው።
ሰው ኢሬቻ ሲያከብር ለራስ ሰላም ነው፣ ለፍጥረት ሰላም ነው፣ ለፈጣሪ ሰላም አለ ማለት ለዛ ነው ተነሳ ማለት ነው። ለፍጥረት ታርቀሃል ወይ ብሎ ነው የሚጠይቀው ሰው። ኢሬቻን ኢሬፈና ሳያካሂድ በፊት ፈጣሪን ለምነ ከኃጢአት ጸድተሃል፣ እሱን ካላረክ ለኢሬቻ አልበቃም ብሎ ነው የሚያስበው።
ወጣቶችም ሆኑ የበዓሉ ታዳሚዎች በባህላዊ ልብሳቸው ደምቀው ትኩረታቸውን በበዓሉ ዓላማ ላይ ያደረጉ ጥዑም ዜማ ያላቸው ዘፈኖችን እየዘፈኑ ቀልብን በሚስቡና በሚማርኩ ጭፈራዎች በዓሉን ያደምቁታል።
ኢሬቻ ላይ ይዞ መገኘት ያለበት ሰው አባገዳ እንደሚታወቀው ከለቻ ነው፣ ሆሮሮ ነው። ከለቻ የስልጣን ምልክት ነው። አባገዳ ብቻ ነው የሚያደርገው፣ የስልጣን ማሳያ ነው ማለት ነው። ሆሮሮም እንደዛው ነው። ከላይ ጫፏ ላይ ያለችው ህግ ነው የሚያሳየው። መሀል ላይ ያለው ደግሞ ህጉ ስፋቱ ነው። ከስር ደግሞ ከህግ ደግሞ የተለያዩ ትናንሽ ህጎች የሚወጡበት እሱን ነው የሚያሳየው። ሁሉም መገለጫ አለው ማለት ነው። ሴቶችም ጪጮ ይዞ ሲመጡ የ fertility ምልክት ነው። ሲቆም ሴቶች ነው የሚይዙት። እሱም የሴቶች የስልጣን ምልክት ነው።
ኢሬቻም የምስጋናና የይቅርታ በዓል ነው። ለፈጣሪ ምስጋናን ማቅረብና ይቅር መባባል ደግሞ በሰው ልጅ አብሮ የመኖር ምስጢር ውስጥ የጋራ መለያ ነውና በዓሉን ኢትዮጵያውያን በአብሮነትና በቤተሰባዊነት በጋራ ያከብሩታል።